የዛሬው የፓናል ውይይታችን ከፊት ለፊታችንም ከኋላችንም ከቀኝና ከግራም ምርት እየተመረተ ሰራተኞች እየተንቀሳቀሱ የሚካሄድ የፓናል ውይይት ነው። ይሄ በመሆኑ ምክንያት ከእስከ ዛሬዎቹ የፓናል ውይይቶቻችን ዛሬ ይበልጥ ሕይወት ያለው የፓናል ውይይት እንዲሆን ያደርገዋል። በመድረኩ የሚነሱ ሀሳቦችና ጥያቄዎች የሚንሸራሸሩትም ከዚሁ ሕይወት ካለው ፓናል ጋር አብሮ የሚሄድ ይሆናል። ሁላችሁንም እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ጥያቄዎቼን አንድ ባንድ ነው የሚሄድባቸው። እንግዲህ አዳላህ እንዳትሉኝ የመጀመሪያውን ጥያቄ ለአቶ ታረቀኝ ነው የማደርገው። በሶስት የሚመስሉ ነገር ግን በአንድ የሚመለሱ ጥያቄዎችን ለአቶ ታረቀኝ ያነሳለሁ። ጥያቄዎቼ በለውጥ ሂደት ውስጥ ከአምራች ኢንዱስትሪ ዘርፍ አንጻር የተገኙ ድሎችና ያላቸው ሀገራዊ ትርጉም ምን ይመስላል? በተለይ ደግሞ በአምራች ኢንዱስትሪ ዘርፍ እየተከናወኑ የሚገኙ የሪፎርም ስራዎች ከፖሊሲ፣ ከስትራቴጂ፣ ከአሰራር ጋር እነኚህን አጠናክሮ ከማስቀጠል አኳያ ምን ምን ስራዎች ይጠበቃሉ የሚለውንና በኢትዮጵያ ታምርት ንቅናቄ የተፈጠረው መነቃቃትና ግለት ከማስጠበቅ በቀጣይም ቅንጅታዊ አሰራርን አጠናክሮ ከማስቀጠል ብሎም ተጠያቂነትን እያረጋገጡ ከመሄድ አንጻርስ ምን መሰራት አለበት ብለው ያምናሉ የሚለውን ጥያቄ ለክቡር አቶ ታረቀኝ በመነሻነት አነሳለሁ።
ክቡር ሚኒስትሩ ላቀረቡት ጥያቄዎች በመጀመሪያ የአንድ ሴክተር እድገት ከተቋም ግንባታ ነው የሚጀምረው። ስለዚህ ኢንዱስትሪ ሚኒስቴር በ2014 እንደ አዲስ በአዋጅ የተቋቋመ መስሪያ ቤት ነው። ስለዚህ እሱ አንድ ልዩ እድል የሰጠ ነው። ከዚህ በፊት በተለይ ከተለያየ ሴክተሮች ጋር የጋራ ሲሆን ልዩ ትኩረት ያላገኘ፣ ሌሎች ስራዎች የበላይነት የሚይዙበት፣ ነገር ግን አምራች ኢንዱስትሪ ብቻውን ትኩረት አግኝቶ ሚኒስተር፣ ሚኒስተር ዴታዎች፣ የመስሪያ ቤታችን መላ ሰራተኞች፣ ተጠሪ ተቋማት ሁል ጊዜ ስለ ኢንዱስትሪ የምንወያይበት፣ ሁል ጊዜ ስለ ኢንዱስትሪ የሚመከርበት፣ ሁል ጊዜ ስለ ኢንዱስትሪ አዳዲስ አሰራር ህሳቤዎች የምናንሸራሽርበትን ጊዜዎችን አግኝተናል። ይሄ ከተቋም ግንባታ አኳያ የተሻለ ለውጥ የመጣበት ጊዜ ነው ብለን መውሰድ እንችላለን። ሁለተኛው ከተቋም ግንባታ ባሻገር ወሳኙ ነገር የህግ የአሰራር ስርዓቶች ናቸው፣ legal system። ስለዚህ እዛ አካባቢ ያለው ያሰራል ወይንስ አያሰራም፣ የህግ ማነቆች መሻሻል የሚፈልጉ ጉዳዮች አሉ ወይንስ የሉም በማለት በባለፉት ዓመታት የነበሩ አብዛኛ የአሰራር ስርዓቶች እንዲሻሻሉ ተደርጓል። ይሄ የኢትዮጵያ ታምርት ንቅናቄ ሁላችንም የተሳካ ነው ብለን ሁልጊዜ የምንገመግመው፣ በመጀመራችንም ሁላችንም የኢንዱስትሪ ሚኒስቴር አመራር፣ ሰራተኞች ክቡር ጠቅላይ ሚኒስትሩ በሰጡት አቅጣጫ ተግባራዊ ስናደርገው ሁሌም ደስ የሚለን ስራ ኢትዮጵያ ታምርት ንቅናቄ ነው። ከቃሉ ጀምሮ ኢትዮጵያ ታምርት፣ ማምረት እንችላለን፣ መለወጥ እንችላለን፣ የአምራች ኢንዱስትሪ ዘርፉ ማዕከል መሆን እንችላለን የሚለው በጣም ትልቅ የሆነ የንቅናቄ መድረክ ተደርጎ ከፌዴራል እስከ ክልሎችም ንቅናቄ የተፈጠረበት መድረክ ነው። ስለዚህ በዚህ ኢትዮጵያ ታምርት ንቅናቄ ሰፋፊ ውጤቶችን አግኝተናል። አንደኛው ይሄን ንቅናቄ ራሱን ተቋማዊ የማድረግ ነው። አሁን የኢትዮጵያ ታምርት ንቅናቄ ሳይሆን የኢትዮጵያ ታምርት ፕሮጀክት office ነው ያለው። ስለዚህ ይህን ተቋማዊ ከዛም ውጪ ቀጣይነት እንዲኖረው የራሱ እቅድ ያለው፣ የ10 ዓመት እቅድ ያለው፣ የመካከለኛ ዘመን እቅድ ያለው፣ የሰው ኃይል ያለው፣ በበጀት የሚደገፍ ተቋም መሆን ችሏል። ይሄም industrialization ን ከማፋጠን ውስጥ የራሱን ጉልህ ድርሻ የሚያበረክት ንቅናቄ እንደነበረ እናስታውሳለን። በተለይ አሁን ማሻሻል ያለብን ጉዳዮች አሉ። በቀጣይነት አንድ ማሻሻል ያለብን ከኢንዱስትሪ የዚህ የ supply chain ጋር የተገናኘ ነው። ከግብዓት አቅርቦት፣ ወደ ገበያ የምናወጣበት ስርዓት፣ የሰራተኛውን ክህሎት ከማሻሻል አኳያ፣ የተጀመሩ ስራዎችን ቢኖሩ በተለይ የዚህ የ supply chain ኑ ረዥም ጊዜን የሚፈጅ፣ ወጪ የማይቆጥብ አሰራር ስላለ እሱን በሂደት ማሻሻል ማዘመን ያለብን ለቀጣይ ትኩረት ሰጥተን የምንሰራ ስራዎች ናቸው።
ቀጥዬ ወደ ክቡር አቶ ፍቃዱ ድጋፌ ነው የሚሄደው። የብሔራዊ ባንክ ምክትል ገዢ ናቸው። ከዚህ መነሻ አንድ ሶስት ጥያቄዎችን አነሳለሁ። አንደኛው ባለፉት 6 የለውጥ ዓመታት ውስጥ በፋይናንስ ዘርፍ በተለይ ለአምራች ኢንዱስትሪ ዘርፍ በፖሊሲና በሕግ ማሻሻያ የተከናወኑ ዋና ዋና ተግባራት እና የተገኙ ውጤቶች እንዴት ይገለጻሉ የሚለውን እንዲያብራሩልን ነው። ከዚሁ ጋር ተያያዥ የሆነው እንደ ሀገር እየተተገበረ የሚገኘው አዲሱ የማክሮ ኢኮኖሚ ሪፎርም ለማኑፋክቸሪንግ ኢንዱስትሪው ምን እድል ይዞ መጥቷል? እነኚህን መልካም እድሎችስ እንዴት መጠቀም ይቻላል የሚለውንና በተለይ የተኪ ምርት አምራቾችን፣ አነስተኛና መካከለኛ አምራች ኢንዱስትሪዎችን ከመደገፍና ከማበረታታት አንጻር አሁን ያሉ አስቻይ ሁኔታዎች ምን ይመስላሉ የሚለውን አቶ ፈቃዱ ድጋፌ ማብራሪያ ይሰጡናል። እድሉን ለሳቸው እሰጣለሁ።
በእኔ በኩል የተነሱት ጥያቄዎች ባለፉት 6 ዓመታት የሪፎርም ዓመታት በፖሊሲ ደረጃ የአምራቹን ዘርፍ ብሎም ደግሞ የግሉን ዘርፍ የሚያበረታቱ ምን ምን ስራዎች ተሰሩ፣ የተገኙ ውጤቶች ምንድን ናቸው የሚል የመጀመሪያው ጥያቄ። ከዚህ አንጻር ሁለት ነገሮችን አነሳለሁ። የመጀመሪያው ከሪፎርሙ በፊት ከዛሬ 6 ዓመታት በፊት የ NBE bill፣ የብሔራዊ ባንክ bill የሚባል 27% ከባንኮች እየተሰበሰበ ለመንግስት የልማት ድርጅቶች ወይም ደግሞ ለሌሎች በልማት ባንክ በኩል ብድር እንዲሰጥ የተደረገ ነገር ነበረ። ከሱ የተነሳ ለግሉ ዘርፍ የሚደርሰው ብድር አነስተኛ ነው የነበረው። ስለዚህ የመጀመሪያው ሪፎርም የ home grown የሀገር በቀል የኢኮኖሚ ሪፎርም የመጀመሪያው ሲወሰን አንደኛው pillar የግሉን ዘርፍ ሚና መጨመር የሚል ነበር እና ከዛ አንጻር የግሉን ዘርፍ ሚና እንዲጨምር ምን መደረግ አለበት ተብሎ ሲነሳ የመጀመሪያው ለግሉ ዘርፍ የሚደርሰው ብድር መጨመር አለበት የሚል ነው። ያ ደግሞ ተግባራዊ እንዲሆን በባንክ በመንግስት በኩል በውሳኔ ከሚሰጠው ብድር ላይ እየተቀነሰ ወደ መንግስት የሚፈሰውን 27% ወዲያውኑ በፈረንጆች አቆጣጠር 2019 አካባቢ ቆመ ማለት ነው። ከዛ የተነሳ ከ6 ዓመታት በፊት ለግሉ ዘርፍ ይደርስ የነበረው የግሉ ዘርፍ የብድር share 45% ነበረ። ዛሬ ላይ 67 አካባቢ በመቶ ነው። ስለዚህ በተጨባጭ ለግሉ ዘርፍ የሚደርሰው የብድር መጠን በተጨባጭ ጨምሮ ታይቷል ማለት ነው። ክቡር ሚኒስትሩ እንዳሉት በቅርቡ ደግሞ ሁለንተናዊ የማክሮ ኢኮኖሚ ሪፎርም አካሂደናል። ይሄ አሁን የተካሄደው ሪፎርም ለግሉ ዘርፍና ለአምራች ዘርፎች ምን ያህል ጥቅም ያስገኛል የሚል ነው። በሁለት ልናይ እንችላለን። አንደኛው በውጭ ምንዛሬ ላይ ያለን አስተዳደር ያሻሻልንበትና ሁለተኛው ደግሞ አጠቃላይ የውጭ ምንዛሬ ፖሊሲና ሌሎች ፖሊሲዎቻችንን የከለስንበት ሁኔታ ነው።
የመሻገር ቀንን ስናከብርና ማኑፋክቸሪንግ ኢንዱስትሪ በሀገር መሻገር ውስጥ ያለውን ሚና ስናሳይ እንዴት ነው የተሻገርነው የሚለው ጥያቄ ሁልጊዜ በአእምሯችን ውስጥ ይመጣል። ስኬት የጥረት ውጤት ነው። ማኑፋክቸሪንግ ኢንዱስትሪ የምንሰራቸው አዳዲስ አሰራሮች፣ የምናሻሽላቸው ፖሊሲዎች ውጤት ነው። ከዚህ አኳያ የፋይናንስ ሴክተሩ ምን ድጋፍ አድርጎ ነው አምራች ኢንዱስትሪዎቹ እያመረቱ እንዲቀጥሉ፣ ተወዳዳሪ እንዲሆኑ፣ ኤክስፖርት እንዲያደርጉ፣ ገቢ ምርትን እንዲተኩ ያደረግነው የሚለው ቅድም ክቡር አቶ ፍቃዱ ያነሷቸው በጣም በርካታ፣ በእኔ እምነት ምናልባት ከ60 በላይ የሚሆኑ ብዙ የመመሪያ ማሻሻያዎች ሁሉ በብሔራዊ ባንክ ባለፉት 5-6 ዓመታት ሲከናወኑ ቆይተዋል። ስለዚህ ውጤቱ የብዙ ተቋማት የጥረት፣ የሪፎርም፣ የድጋፍ ውጤት ነው የሚለውን በደንብ ማየት ያስፈልጋል። ለዶክተር ዮሐንስ የማነሳቸው ጥያቄዎች እነኚህ ለአነስተኛና መካከለኛ አምራች ኢንዱስትሪዎች የሰጣችኋቸው ትኩረቶች ምን ይመስሉ ነበረ? በተለይ የሊዝ ፋይናንስን ከማጠናከር ከማስፋፋት አኳያ የተሰሩ የድጋፍ ማዕቀፎች ምን ይመስላሉ? ምን ውጤት አስገኝተዋል? በቀጣይስ ይሄንን ስራ የበለጠ ለማጠናከር የአነስተኛ መካከለኛ ኢንዱስትሪዎች፣ የከፍተኛ ኢንዱስትሪዎች፣ በተለይ የሊዝ ተጠቃሚ ኢንዱስትሪዎችን ቁጥር ለማስፋትና ባንኩ እየሰጠ ያለውን አገልግሎት ይበልጥ ተደራሽ ለማድረግ ምን ታቅዷል? ምን እየተሰራ ነው? ምን እንጠብቅ የሚለው ላይ ተጨማሪ ሀሳብ እንዲሰጡን ለዶክተር ዮሐንስ እሰጣለሁ።
በተለይ አነስተኛና መካከለኛ ኢንተርፕራይዝ የሀገራችንን ችግር ከመፍታት አንጻር ወሳኝ ዘርፍ ነው። በባንኩም በዛ መልክ ነው እየሰራን ያለ ነው። ስለዚህ ትኩረታችን በጣም ትልቅ ትኩረት ነው የሰጠነው። ለዚህ ምንድን ነው ያደረግነው? የመጀመሪያው የሰራነው ከዚህ በፊት የነበረው የ lease financing ላይ ታስቦ የነበረውን ዓላማ ማሳካት ያልቻለ ስለነበር፣ የተበላሸ ብድሩም ደግሞ ወደ 36% ደርሶ ስለነበር ተዘግቶ ነው የነበር። ለአንድ ዓመት ከ6 ወር ተዘግቶ ነበር። ስለዚህ ስንገባ አስቀድመን awareness መፍጠር አለብን። ወጣቱ፣ ባለሀብቱ፣ ሀሳብ ያለው ሁሉ ወደዚህ ሲገባ ምንድን ነው የሚጠበቅበት? ከፖሊሲ አንጻር፣ ከገበያ አንጻር፣ ራሱ ደግሞ vision ኑን እንዴት አድርጎ ማስቀመጥ ያለበት፣ አሰራርን በተመለከተ ከፋይናንስ አንጻር ምንድን ነው የሚጠበቅበት የሚለውን awareness መፍጠር ስለነበረብን ስልጠና ነው የሰጠነው። አምስቱ ቀን የጨረሰ አሰልጥናል። ወደ 131 ሺህ ነው በድምር ያሰለጠነው። ይሄ ትልቅ እንቅስቃሴ ንቅናቄ ነው በ SMEs ላይ የፈጠረው። በዚህ የተነሳ በ lease finance ከ4 ዓመት በፊት የነበረው አጠቃላይ approval በአመት ውስጥ ከ1 ቢሊዮን በታች ወይም ደግሞ 900 ሚሊዮን ብቻ ነው የነበረው። ይሄ አድጎ አምና 2016 መጨረሻ ላይ ሰኔ ላይ የነበረው የ2016 approval 27 ቢሊዮን ነው ያደገው።
በአጠቃላይ ለብድር ከሚቀርበው የገንዘብ amount ውስጥ፣ የብድር amount ውስጥ ከዚህ በፊት ማኑፋክቸሪንግ ኢንዱስትሪ ከነበረው 12% ድርሻ ወደ 24% እናሳድጋለን የሚል አቅጣጫ ነው የተቀመጠው። ይሄ በተቀመጠ በ2 ዓመት ውስጥ ከ12% ወደ 16% ደርሰናል። በመጪዎቹ 2-3 ዓመታት ደግሞ ይሄን 100% እናሳካለን ማለት ነው። ይሄ መሆኑ ማኑፋክቸሪንግ ኢንዱስትሪው ያለውን የፋይናንስ ፍላጎት እና ጥያቄ ለመመለስ ምቹ ሁኔታ ይፈጥራል ማለት ነው። ይሄ እንደተጠበቀ ሆኖ የማኑፋክቸሪንግ ኢንዱስትሪ ዘርፉ የበለጠ ሳቢ እና አትራፊ በመሆኑ ምክንያት አሁንም ከፍተኛ ፍላጎት እየመጣ ነው። ይህንን ፍላጎት የሚመልስ የፖሊሲ ድጋፍ፣ የፋይናንስ አቅርቦት ስራ ይጠይቀናል የሚለውን ነው ያነሱልን። ከዚህ አኳያ ለዶክተር ፍስሐ የማቀርበው ጥያቄ አንደኛው በእነኚህ የማኑፋክቸሪንግ ኢንዱስትሪ ድጋፎችን ለማቀላጠፍ በተሰሩ መሰረተ ልማቶች፣ በኢንዱስትሪ ፓርኮች የአምራች ኢንዱስትሪውን ሽግግር እና እድገት በማፋጠን በኩል ምን አስተዋጽኦ አበረከቱ የሚለው አንደኛው ጥያቄ ነው። ሁለተኛው አገልግሎት አሰጣጡ በማኑፋክቸሪንግ ኢንዱስትሪ ውስጥ አንዱ ተግዳሮት ሆኖ የቆየ፣ በሁሉም አካባቢ ላይ የሚነሳና አሁንም ተደጋጋሚ የሆነና ተከታታይ የሆነ ማሻሻያ የሚጠይቅ ነው። ከዚህ አኳያ በኢንዱስትሪ ፓርኮቻችን ያለው አገልግሎት አሰጣጥ ቀልጣፋ እንዲሆን በማድረግ በኩል የኢንዱስትሪ ፓርኮች ኮርፖሬሽን ምንድን ነው እየሰራ ያለው የሚለው ላይ በሁለተኛነት address እንዲያደርጉ ነው።
ኢንዱስትሪ ፓርኮች ዋነኛ አገልግሎታቸው የተቀናጀ መሰረተ ልማትን ለአምራች ኢንዱስትሪው ማቅረብ ግልጽና ቀላል ነው፣ ግን ስራው ውስብስብ ነው። ስራው ውስብስብ ነው። በዚህ ምክንያት አሁን በሀገራችን በእኛ የሚተዳደሩ የመንግስት እና በፌዴራል መንግስት የሚተዳደሩ ወደ 13 ፓርኮች አሉ፣ ኢንዱስትሪ ፓርኮች አሉ። በክልል መስተዳደሮች በአብዛኛው agro processing ላይ ያተኮሩ ተጨማሪ ፓርኮች አሉ። የግል ባለሀብቶችም ፓርኮችን እያለሙ ወደ ስራ እየገቡ ልማድ እየሆነ culture እየሆነ የኢንዱስትሪ ሽግግሩን እያፋጠነ ነው ያለው።
ዶክተር ፍስሐን አመሰግናለሁ። በመቀጠል ወደ ዶክተር ሀብታሙ ነው የሚሄደው። ከዚህ አኳያ አንድ ሁለት ሶስት ጥያቄዎችን ማንሳት ፈልጋለሁ። አንደኛው በሰራናቸው የ promotion ስራዎች፣ ምቹ ከባቢ ለመፍጠር በተደረጉ ጥረቶች እና በአንድ ማዕከል አገልግሎቶቻችን በሰራናቸው ስራዎች ምንድን ነው በዘርፉ የተገኙ ውጤቶች የሚለውን እንደ አንድ መነሻ አነሳለሁ። ሁለተኛ በዚህ ዘርፍ አሁንም ተጨማሪ ኢንቨስትመንት እንዲመጣ በማድረግ በኩል ምንድነው በቀጣይ መሰራት ያለባቸው? በእናንተ በኩልስ ያሉ ዝግጅቶች ምንድን ናቸው? ምን እንጠብቅ የሚለውን እና በተለይ አሁን ይህንን የኢንቨስትመንት ስራ በቀጣይ ለማስፋፋት የተጀመሩ የሪፎርም ስራዎች ከኢንቨስትመንት ኮሚሽን አኳያ ምን ይመስላሉ የሚሉትን ጉዳዮች አስተሳስረው address እንዲያደርጉ እድሉን ለዶክተር ሀብታሙ እሰጣለሁ።
በጣም በርካታ በርካታ ማሻሻያዎች ተደርገዋል። ወደ investor community ውም ደርሰዋል። በእነዚህ ህግ ማሻሻያዎች በቁጥር ሊነገር የሚችል ለውጥ ኢንቨስትመንትን ከመሳብ አንጻር የምንለው ነገር አለ ወይ ከተባለ አንድ ማስረጃ ለማቅረብ ልሞክር። የኢትዮጵያ ኢንቨስትመንት አዋጅ 1180ን ተከትሎ የወጣው የኢንቨስትመንት ደንብ ቁጥር 474 ከዚህ በፊት ለውጭ ባለሀብቶች ተሳትፎ ዝግ የነበሩ እንደ አዲስ ግን የውጭ ባለሀብቶች ሊሳተፉባቸው ይችላሉ ብሎ የከፈታቸው የኢንቨስትመንቶች ዘርፎች ነበሩ። በእነዚህ ዘርፎች ውስጥ አዲስ ባለሀብት ስበናል ወይም አልሳብንም ነው ጥያቄው ሊሆን የሚችለው። በቁጥር ደረጃ ስናስቀምጠው የውጭ ባለሀብቶች እንዲሳተፉባቸው በከፈትናቸው አዲስ የኢንቨስትመንት እንቅስቃሴዎች ውስጥ በ2023፣ ባለፈው አመት ልንለው እንችላለን፣ 134 አዲስ ኢንቨስትመንቶች፣ አዲስ በተፈቀዱት እያልን ያለ ነው፣ ጠቅላላውን አይደለም። ወደ 134 የሚጠጉ አዲስ ኢንቨስትመንቶችን ወደ ኢትዮጵያ በውጭ ቀጥታ ኢንቨስትመንት ለማምጣት ተችሏል። በካፒታል መጠን ልንተረጉመው ከተፈለገ እነዚህ 134 ኢንቨስትመንቶች ወደ 2.4 ቢሊየን የአሜሪካን ዶላር የኢንቨስትመንት capital commitment አስቀምጠዋል። So የ sector opening ኡ የኢንቨስትመንት ስህበት በኢትዮጵያስ ምን ይመስላል የሚለውንም ማየት ሌላ ቁልፍ ተግባር ሊሆን ይችላል። አፍሪካ እንደ ምሳሌ እንውሰድ። ምስራቅ አፍሪካን በልዩ ሁኔታ የኮቪድ ወረርሽኝ ሲያጋጥም በአብዛኛዎቹ የአፍሪካ ሀገሮች የውጭ ቀጥታ ኢንቨስትመንት ከ25% እስከ 40% decline ነበረው። ከ25% እስከ 40% እንደየ ሀገራቱ ይለያል። በእርግጥ በዚህ ወቅት የኢትዮጵያ foreign direct investment ስህበት በዚህ ደረጃ ወርዷል ወይ የሚለው አንድ ለምስስል መቅረብ ያለበት ጉዳይ ይመስለናል እንደ ኢንቨስትመንት ኮሚሽን። በእነዚህ ሂደቶች ውስጥ ልናድግ በምንችለው መጠን FDI ያችን ባያድግም decline አልነበረም። ምናልባትም ለምን decline አልነበረም ነው። ኢትዮጵያ እንደ ድሮ ደሴት ናት፣ የተለየች ናት፣ እሱ አይደለም argument ኡ። ምናልባት እዚህ ጋር ቁልፉ ነገር የውጭ ቀጥታ ኢንቨስትመንት የምናተኩርባቸው ዘርፎች ስብጥር decline እንዳይኖር አስተዋጽኦ አድርጓል የሚል ነገር ግን መከራከሪያ ማቅረብ ይቻላል። በቀጣይ ምን እናስባለን? በቁጥር ስናደርገው ነገም ለመጠየቅ ስለሚመቻችሁ በ2017 በጀት ዓመት እንደ ሀገር መሳብ የምንፈልገው የውጭ ቀጥታ ኢንቨስትመንት 4.52 ቢሊዮን US ዶላር ይሆናል ማለት ነው።
ከዚህ ቀጥሎ ያሉት ሁለቱ panelist ኦች ከእስካሁኖቹ ለየት ያሉ ናቸው። ከእስካሁኖቹ ለየት ያሉ እንዲሆኑ ያደረጋቸው እስካሁን ድረስ በአንድም በሌላ መንገድ መንግስትና መንግስት ነክ ሰዎች ናቸው ሲናገሩ የቆዩት። እኛ ለ private sector ኡ ይህን አድርገናል፣ ይህን አድርገናል፣ ይህን አድርገናል፣ እንዲህ ሰርተናል የሚሉ ናቸው። ከዚህ ቀጥሎ ደግሞ ጥያቄ የምናነሳላቸው አዎ በተደረገው ነገር ወይም ተጠቅመናል፣ ውጤት አምጥተናል፣ ወይም ተቸግረናል፣ ይሄ መሻሻል አለበት፣ እናንተ ሰርተናል ብትሉም የለም ያልሰራችሁት ያላያችሁትና መከናወን ያለባቸው ተጨማሪ ነገሮች አሉ ብለው ሀሳብ የሚያነሱ ናቸው ማለት ነው። ስለዚህ ለሁለቱም ለአቶ ኢዲዲያ አሰፋና ለአቶ አብዱልሐኪም መሐመድ ነው የማነሳው። የመጀመሪያውን ለአቶ ኢዲዲያ ሰጥቼ ከዛ ወደ አቶ አብዱ እሄዳለሁ። ጥያቄ አንድ፣ የግሉ ዘርፍ መንግስት የፈጠረው መልካም እድልና ድጋፍ በመጠቀም ምንድን ነው እያገኘ ያለው ውጤት? በተለይ ከምግብና ምግብ ነክ ኢንዱስትሪዎች አኳያ ያለው ሁኔታ ምን ይመስላል የሚለውን አቶ ኢዲዲያ፣ ከብረታ ብረትና ኢንጂነሪንግ ጋር ተያይዞ ያለውን አቶ አብዱል ሐኪም ያነሱልናል።
በግሉ ዘርፍ የሚመራ ኢኮኖሚን ከመፍጠር አኳያ የግሉ ዘርፍ እየተወጣ ያለው ድርሻስ ምንድን ነው የሚመስለው የሚለውንም እንዲያነሱ እፈልጋለሁ።
አስፈላጊ የሆነ የመንግስት ድጋፍ ያስፈልጋቸዋል ብዬ አምናለሁኝ። አንደኛ ቅድምም እንደተነሳው የጥሬ ዕቃ አቅርቦት ለአብዛኛው አምራች ኢንዱስትሪ ትልቅ ማነቆ ነው። አሁን ዛሬ እንደተመለከትነው እዚህ እንኳን ያየነው አንድ የጎበኘነው ፋብሪካ፣ የጨርቃጨርቅ ምርቶችን የሚያመርተው ፋብሪካ ለአብዛኛው ለቴክስታይል ኢንዱስትሪው ትልቅ ግብአት እና መፍትሄ የሚሆን ነው። ልክ እንደዛው ለአምራች ዘርፉ ማነቆ የሆኑ የግብአት ችግሮችን ከመስራት አንጻር መንግስት የተለያዩ mechanism ኦችን በመጠቀም ይሄንንም እንደዚሁ ሊያግዝ እንደሚገባ ይሰማኛል። ሌላ አምራች ዘርፉን ከመደገፍ አንጻር በሌላው ዓለም ተሞክሮም ላይ የሚተገበሩ ከተወዳዳሪነት አንጻር የሚሰጡ they call them grants and competitiveness facility። ከዚህ ቀደም እዚህ ሀገር በ British Embassy አማካኝነት DFID የሚባል NGO ይህን ስራ ይሰራ ነበር። በጣም ጥሩ ነው። ለምሳሌ አምራቹ ያለው export competitiveness ላይ ያለው ማነቆ ምንድን ነው? ለምሳሌ certification ላይ ሊሆን ይችላል። የ ISO certification ለማግኘት ለምሳሌ አቅም ከሌለው ያን አምራች መደገፍ፣ ዓለም አቀፍ ተወዳዳሪ ሆኖ ዓለም አቀፍ ኤግዚቢሽኖች ላይ እንዲሳተፍ እነኛን ኤግዚቢሽኖችን ማደራጀት፣ ማመቻቸት፣ በጣምራ እንደ ሀገር የሚደረገውን እንቅስቃሴ መደገፍ፣ ይሄ ሁሉ ቢደረግ አምራቹን በእጅጉ ሊደግፈው ይችላል።
ኢትዮጵያ ታምርትን እንደ ቀላል ሳይሆን እንደ ዓለም አቀፍ የ industrial revolution እየወሰድን ብዙ ውጤት ያመጣንበት ሁኔታ መሆኑን ነው ከተጠቃሚነት አንጻር ማንሳት የምፈልገው። ሌላው private sector ኡ ምንድን ነው ማድረግ ያለበት የሚል ተነስቷል። የመጀመሪያው በቂ awareness መፍጠር ያስፈልጋል። በቂ ግንዛቤ ለሁሉም ነገር ማምረት መሰረታዊ ነገር መሆኑን እጅግ አድርጎ መረዳት፣ የተረዱት ደግሞ አሁን ባሉት ሪፎርሞች ተጠቅመው የበለጠ ደግሞ ሌሎችም ወደፊት እንዲሄዱ፣ startup ኦች፣ new startup ኦችም እንዲመጡ፣ ጀማሪ ሁሉም industrialist እንዲሆን ከማምረት ጋር በዛ ልክ ነው ትስስር ያለው የሚል ሀሳብ ነው ያለኝ።
Audience ኡ እድል መስጠት ነበረብን፣ ግን ጊዜው ስለሄደ እና በርካታ ሀሳቦች ስለተነሱ በተደጋጋሚ እንደተነሳው ማምረት የህልውና ጉዳይ ነው። ማምረት የሉዓላዊነት ጉዳይ ነው። ማምረት የአሁኑ ትውልድ ብቻ ሳይሆን የመጪውን ትውልድ ጥያቄም የመመለስ ጉዳይ ነው። አየር ንብረቱ በተዛባ፣ ለምነቱን ባጣ ማህበረሰብ ውስጥ የዜጎችን ኑሮ ማሻሻል፣ የተረጋጋና ዘላቂ ሰላም ማምጣት አይቻልም። የዜጎች ምርትና ምርታማነት ሲያድግ ነው የተረጋጋ ፖለቲካና ዘላቂ ሰላም ሊመጣ የሚችለው። ስለዚህ ማምረት አማራጭ የሌለው አማራጭ ነው። ሌላ ከዚህ ውጪ እንሆናለን ብንል አንችልም። ስለዚህ በዚህ ውስጥ ያለውን ነገር በደንብ አውቆ መስራት ያስፈልጋል ነው። ኢትዮጵያ ትሻገራለች። ለመጪው ትውልድ ቅርስ የሚሆኑ አሻራችን የምናሳርፍባቸው ትልልቅ ስራዎችን እየሰራን እንቀጥላለን። ከዚህ ውስጥ በኢትዮጵያ ታምርት ንቅናቄ የጀመርናቸው grand ስራዎች ናቸው። እነዚህ በሁሉም ክልሎች ወጥ በሆነ መንገድ እየተሰሩ ማኑፋክቸሪንግ ኢንዱስትሪ እያደገ እንዲሄድ እናደርጋለን። መጪው 2017 በማኑፋክቸሪንግ ኢንዱስትሪው በጣም ብዙ ውጤት እንዲመጣ የሚጠበቁ አብዛኛዎቹ ፖሊሲዎችና ስትራቴጂዎች ወደ ተሟላ ትግበራ የሚገቡበት ስለሆነ መጪው ዓመት በማኑፋክቸሪንግ ኢንዱስትሪ ውስጥ ቀበቷችን አጥብቀን ከባለ ሀብቶቹ ጋር፣ ከባለድርሻ አካላት ጋር ተቀናጅተን በኢትዮጵያ ታምርት ንቅናቄ በካውንስሎቻችን ሰፊ ስራ የምንሰራበት ነው የሚሆነው። ለዚህ የሁላችንም ትብብር የሚጠይቅ ስለሆነ እጅ ለእጅ ተያይዘን ይሄንን ትልቅ ግብ ለማሳካት መነሳሳት አለብን። መጪው ዓመት የሰላም፣ የብልጽግና፣ የመሻገር እንዲሆንልን እመኛለሁ። መልካም አዲስ ዓመት። አመሰግናለሁ።